Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ድንቁርና የትም አያደርስም። ጦርነት ማንንም አይጠቅምም። በጦርነት ህዝብ ነው ያለቀው። ከዚህ በኋላ ለውጡ ልንጠቀምበት ይገባል። ለዚህ ነው ሁሌ የምናገረው። አሸባሪ ህወሓት በትዕቢት ተወጥሮ ይህን አደረሰ። የት ገቡ አሁን አሸባሪዎች? ፈርጥጠው በየጉድጓዱ ተለቀሙ። ሲፈረጥጡ ስንት በዚሁ ተጎዱ። ማን ነው የሚጎዳው? ያ ሁሉ ትዕቢት፣ መከራ፣ ጉራ ለዚህ ሊደርሱ እጃቸው ሊሰጡ የትግራይ ህዝብ ንጹሐን አስጨፈጨፉ። የትግራይ ወጣቶች በማያውቁት ወደ ትግል አስገቧቸው። በስሜት አሰክሯቸው። ወጣት እድሜዎች ከ14 ዓመት ጀምሮ ወደ ጫካ ውስጥ አስገቧቸው። ለዚህ ለማይሆን ነገር ለነሱ ሲባል ለዛውም ስልጣናቸው እንኳን ላይጠቀሙበት እንደዚህ ሸሽተው እጃቸው ሊሰጡ ተለቅመው እንደ ዝንጀሮች ተለቅመው ከጉድጓድ እየተለቀሙ ወደ እስር ቤት ሊገቡ ይህን ያህል ነበር የፈከሩት። ህዝባዊነት ከሌለ ትርጉም የለውም። ለዚህ ነበር ምንለው ህዝባዊነት ነው መሰረቱ የሰው ልጅ። ህዝባዊነት ከሌለህ ዋጋ የለውም። 10 ብትደረድር ገንዘብ፣ 10 ብትሰርቅ፣ 10 economically ጡንቻ ቢኖርህም ህዝባዊ ነው መሰረቱ። ህዝብ ነው ኃይል። ያለ ህዝብ ዓለም የትም አይደርስም። ዓለም በዚህ ደረጃ ላይ የሰለጠነው በህዝባዊ ትብብር ነው። ህዝቡን ወጣቱን ገፍትረህ ስብሐት ነጋ 85 ዓመቱ ተሸግፎ እየሄደ ፓርላማ ይገባ ነበር። 85 ዓመቱ የህዝብ ተወካይ ሆኖ ምክር ቤት ይቀርባል። ሊሞቱ ተቃርቦ ሽማግሌዎች የቤተሰቦቹ እነ አባይ ፀሐዬ፣ እነ ስዩም መስፍን፣ እነዚህ የጎጥ ቡድን 46 ዓመት በትግራይ ህዝብ ተጫወቱበት። ይበቃል ነው ያልነው። ይሄን ነው ህዝብ ለህዝብ አጣሉ። የትግራይ ህዝብ ስም በቁማር ተጫወቱበት። ይህን ትግል ነው። ለዚህ ነገር ደጋግመን ተናግረናል። ልጠቀምበት ይገባል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ
በውጊያ ሂደት ውስጥ በነበረው ውይይት በእናንተ በኩል ተነስተው የነበሩት አንደኛ ከተሞች ላይ damage እንዳይደርስ ከተሞቹ ታሪክ ጠገብ ናቸው፣
ክብር ይህ ነው። ይህ ሰማዕታት ሐውልት ነው። የትም እንዳይመስላችሁ መቀሌ ነው።
በብዙ መከራ የተገነቡ ናቸው። ከተሞች ላይ አደጋ እንዳይደርስ የሚል ጠንካራ ሀሳብ አቅርባችኋል።
እንግዲህ መቀሌ አሸባሪ ህወሓት ተለቅሞ እስር ቤት ሲገባ፣ በየጉድጓድ የተለቀመ ሲገባ ጀግናው ጠቅላይ ሚኒስትር ዶክተር አብይ አህመድ ከትግራይ ህዝብ ጎን ለመጀመሪያ ጊዜ በዲሞክራሲያዊ መንገድ ቁጭ ብሎ ከህዝቡ ጋር እየተወያየ ነው።
በእኛ በኩል የእናንተን ሀሳብ ሙሉ በሙሉ ግምት ያስገባ ኦፕሬሽን የሰራ ነው። በሌላ መንገድ ሁለተኛ ያነሳችሁት በፍጥነት ወታደሩ መገንባት አለበት፣
ከጀግኖች መከላከያ ሰራዊት ጋር ሆኖ ይኸውላችሁ ከጀግኖቻችን ጋር በመሆን
የፈረሰው መሰረተ ልማት መመለስ አለበት የሚል ጥያቄ አንስታችኋል። በመብራት ኃይል፣ በመንገድ፣ በስልክ ያለውን ኮሚቴ እያያችሁት ነው።
አዎ መብራት በርቷል፣ ስልክ ሰርቷል።
ኮሚቴ ተሰማርቶ ነው የሚሰራው ያለው። ያው ጁንታው መብራት በየቦታው ቆራርጦ፣ መንገድ ቆራርጦ፣ ሁሉ ኤርፖርት አፈራርሶ፣ በተቻለ መጠን በመኪና ያሉ ስንቆች ሳይቀር አቃጥሎ፣ ነዳጅ ጂፖች አቃጥሎ ነው የሄደው። ቀላል ኪሳራ አይደለም። ቢሆንም ግን
ይህ መቀሌ ነው። ይህን አይታችሁ ምን ትላላችሁ?
የኢፌዴሪ
ሰልፍ ላይ ነው የምትወጡት? ምንድን ነው የምትቃወመው? የት ያለ ስርዓት ነው የምትደግፈው?
በሁሉም እየተሻለ ድጋፍ ለማድረግ ሙከራ እያደረግን ነው።
የትግራይ ተወላጆች በአሁኑ ሰዓት ይህን ካልነቃ መቼ ነው የምትነቃው?
በሕክምናው ሰፋ ያለ በጀት መድበናል።
ለህዝብ ስትል እንኳን በአንድ ቁም። በአሁኑ ሰዓት
በ infrastructure ተጨማሪ በጀት በግብርና ራሱ ሰፋፊ የተሰራ ዋል እየተጠናከራችሁ ስትሄዱ የኢትዮጵያ መንግስት
በየኤምባሲው መጨሁ፣ በየኤምባሲው ህወሓት ይመጣል እያልክ ህልም ማለም ማቆም አለብህ። ኢትዮጵያዊነት ነው ኃይልነት።
በገባላችሁ ትግራይ ለመገንባት ርብርብ ያደርጋል።
የትግራይ ህዝብ ከኢትዮጵያዊነቱ የትም አይሸሽም። የተገንጣይ ገንጣይ ወንበዴነት አስተሳሰብ መፋቅ አለብህ ከጭንቅላትህ።
ከዚህ አንጻር ያስቀመጣቸዋቸው ጥያቄዎች እንደው የተተረከ ለመመለስ ጥረት እየተደረገ ሶስተኛው የተጎዱ ሰዎች መደገፍ አለባቸው፣ መታገዝ አለባቸው።
ትጋሩ ኢትዮጵያውያን ነን። እወ ተጋሩ ኢትዮጵያውያን ኢና። ካብ ኢትዮጵያ ናበይ ኢና ክንከይድ? ነዚ ክትሕዙ ኣለኩም። ሕቶ እንተሃሊካ ክትሓትት ይግባኣካ፣ ለውጢ ክትጥቀመሉ ይግባኣካ።
እሱ በደንብ የምናየው ጉዳይ ነው። ችግሩን ከማዳን አለ ጦር ውጊያ ካደረጉ ቢወጣ በነበረው ሁኔታ ባለፉት
ፅባሕ ከመይ ኢኻ ትከውን ከብስሩ ንኣሉላ ሰለሙን ክትብል ንስኻ እንታይ ኢሉ ኣሉላ እሱ ትማሊ የትግራይ ህዝብ ጦርነት ባህላችን ነው ኢሉ። የት አለ አሁን አሉላ ሰለሙን?
ለልማት ጉዳዮች አደጋ እንዳያደርስ ጥርጣሬ ቢሆንም አሁን ሁሉ ቦታ
ገንዘብ ይቀፍላል። አሁንም አያፍርም። ደግሞ ተመልሶ የትግራይ ህዝብ ከወገን ኢትዮጵያ ጋር በርበሬ እንዳትገዛ ሽሮ እንዳትገዛ ብሎ አወጀ።
መድኃኒት፣ ምግብ የተደረገ ይቀጥላል።
የሴት ወረደ። መጨረሻ ላይ ወርዶ ወርዶ በርበሬ እንዳትገዛ አለ፣ ሽሮ እንዳትገዛ አለ፣ ጨው እንዳትገዛ አለ።
አሁንም በጣም በርካታ እየተዘጋጁ ይገኛሉ። ህዝባችንን
የዚህን ያህል ወረደ። ትናንትና ጀግኖች ነን አለ።
መደገፍም ስራችን ይህንን ተረድታችሁ አቅም በፈቀደ
የትግራይ ህዝብ ጦርነት ባህላዊ ጨዋታችን ነው አለ። አሁንስ ምን አለ? አሁን ደግሞ ሽሮና በርበሬ እንዳትገዛ አለ። አሁን ደግሞ ከተጋባሃት ሚስት ጋር እንኳን የሆነችው ፍታ አለ። ተመልከተው፣ እሱ ሚስት የለውም፣ ድስት የለውም። ለውጡን ተጠቀምበት። የትግራይ ወጣት አትስከር በስሜት። ይህን ለውጥ መጠቀም አለብን። ከመንግስት ጋር መቆም አለብህ። የዚህ የጎጥ አገዛዝ ስርዓት በትግራይ ከዚህ በኋላ ቦታ የለውም። ጎጣዊ አገዛዝ፣ የዘር ቡድን ከዚህ በኋላ በትግራይ ውስጥ ቦታ የለውም። አክትሟል። ዛሬ ታሪካዊ ንግግር ያደረጉ ዶክተር አብይ አህመድ። ያ ብቻ አይደለም። አሲምባ፣ ኢሮብ፣ በሙሉ ኩናማ ሳይቀር መብታቸው ተከብሮላቸው የትግራይ ምክር ቤት እንዲሳተፉ ተደርገዋል። እነ አብርሃ ደስታ ሲታሰሩ የነበሩት ዛሬ የትግራይ ምክር ቤት አባል ሆነዋል። የምክር ቤቱ ዋና ኃላፊዎች ነዋል። እንግዲህ ሁላችንም እናውቀዋለን። አብርሃ ደስታ ለረጅም ዓመታት ሲታገል የነበረ ነው። አረና ሲታሰር ሲፈታ የነበረ ነው። ክብር ለጠቅላይ ሚኒስትር፣ ክብር ለጀግናው መከላከያ ሰራዊታችን፣ ክብር ለለውጡ ቡድኖች፣ ለዶክተር ሙሉ ነጋ፣ ለዶክተር አብርሃም በላይ፣ ወጣቶችን ወደፊት በማምጣት ለውጡን ሁላችን በጋራ እንጠቀምበት በማለት ሁሉንም አሳታፊ አድርገውታል። ይህ ታይቶ አይታወቅም። ይህ በትግራይ ታሪክ ታይቶ አይታወቅም። በትግራይ ታሪክ የስብሐት ነጋ ቤተ ዘመድ ብቻ ነበር ሲጠቀሙበት የነበረው ስልጣኑ ብቻ አይደለም። እያንዳንዱ የትግራይን ሀብት ኢኮኖሚ በግለሰቦች ሲጠቀሙበት ነበር። ጌታቸው አሰፋ እንኳን አሁንም ተይዞ በሱ ገንዘብ አሜሪካን ምን ያህል ቢሊዮኖች እንዳሉ አይተናል። በልጆቻቸው ስንት ሚሊዮኖች አሉ። የዚህን ያህል ናቸው እነዚህ ወንጀለኞች። ለዛውም ሊፈረጥጡ ፈርጥጠው ጫካ ሊገቡ ጉድጓድ ውስጥ ሊገቡ የትግራይን ህዝብ እሳት ውስጥ አጥቀውት እነሱ ፈረጠጡ። የሚገርመው ከፍተኛ የህዝብ አገልግሎት የሆኑ ንብረቶች፣ መኪናዎች ከ200 በላይ መኪናዎች በየመንገዱ የተገኙ ናቸው። ጥለውት በመሄድ ፈርጥጠው በመኪና ሞከሩ፣ ተከቧል። ጫካ በጫካ እንደ ዝንጀሮ ጫካ ጫካ። ትግራዋይ ክትነቅሕ ይግባእካ። ኣብዚ ሕጂ እዋን ደው ክትብል ይግብሎ ይግባእካ። ሻዕብያ ገለ እንዳበልኩም ኣይትኽሰሩ። ደው በሉ። ሓድነት እዩ ሓይልና። እቲ ሓድነት ተጠቐመሉ። መሰል ዓርሰ ውሳነኻ ተኸብረሉ። ኩለን ወረዳታት ትግራይ ዓርሰ ምሕደራ ክፍቀደለን ተወሲኑ እኒሄ። ሽረ እንዳስላሴ ወዲ ሽረ ኣመሓዲርዋ ኣሎ ንመጀመርያ ግዜ። እንኳን እንዴ የእንደርታ ልጆች እንዲያውም እንኳን ደስ አላችሁ ላችሁ ፈልጋችኋለሁ። ለመጀመሪያ ጊዜ መቀሌ ለመጀመሪያ ጊዜ የራሷን ልጅ ከጦርነት ነፃ የሆነ ከጫካ ከወጡ አመራሮች የሌለበት ምንም ንክኪ የሌለው መምህር አታክልቲ ኃይለ ስላሴ የመቀሌ ከንቲባ ሆነዋል። መምህር አታክልቲ ኃይለ ስላሴ የእንደርታ ተወካይ ሆኖ ምርጫ ለመሳተፍ የሄደ ልጅ ነበር። በስተመጨረሻ ምርጫው እንዲያቆም ጫና ፈጠርለት። ምክንያቱም የህወሓት ምርጫ የስብሐት ነጋ እንደሆነ መጨረሻ ላይ ገባውና አምብለኝ አለ፣ አሻፈረኝ አለ። ይኸው ህዝብ ያንን ስታደርግ ህዝብ ደግሞ ይሞግስሃል። አሁን ምን ሆነ? የመቀሌ ዋና ከተማ ከንቲባ ሆኗል። ለዚህ ነው ምን ያለው ተነቃቃ። የዶክተር አብይ እስኪ ጣፋጭ ጣፋጭ እንስማቸው።
ዴሞክራሲ ሽታዋን የትግራይ ክልል ያየው አሁን ነው። በፌዴራል ደረጃ አንድም ሁለትም ሰው ፓርላማ ይታያል። በትግራይ ክልል ደረጃ ግን ታይቶ አያውቅም። አረና ከተመሰረተ 12 ዓመቱ ነው። ምንም ድርሽ ማለት አልቻለም። ቲዴፓም ቢሆን በፖለቲካ ውስጥ በትግራይ ክልል ውስጥ ከፍተኛ ሚና እንዲጫወት አልተፈቀደለትም። ለመጀመሪያ ጊዜ ነው እነዚህ አሲምባን ጨምሮ እነዚህ ፓርቲዎች በትግራይ ክልል መንግስት ውስጥ መሳተፍ የሚችሉ፣ በምርጫም በዲሞክራሲ ሊሳተፉ የሚችሉ የሆኑትና እድል ያገኙት። ይህ ለእናንተም ኩራት መሆን አለበት፣ ለትግራይ ህዝብም ኩራት መሆን አለበት። ዴሞክራሲ እየጀመረ ነው ገና ሀ ብሎ። እስካሁን የአንድ group አገዛዝ ነው እንጂ ሌሎች የሚሳተፉበት ሂደት አልነበረም። በበቀደሙ በጨረቃ ምርጫ እንኳን ሳይቀር 100% ያሸነፈው ጁንታው ነው። በበቀደሙ እንኳን ሳይቀር። ይሄ መደገም የለበትም። ትግራይ ክልል ብዙ ድምጾች፣ ብዙ ሀሳቦች እንዲደመጡ ማድረግ አለብን። ሁሉም ፓርቲ በዲሞክራሲያዊ መንገድ መወዳደር አለበት። ምርጫ እውነተኛ መሆን አለበት፣ ዴሞክራሲያዊ መሆን አለበት። ያም ማድረግ ከቻል የትግራይ ጥያቄ መለስን ማለት ነው። ያም ማድረግ ከቻል ሰዎች የተሰዉት ለዲሞክራሲ ስለነበረ የስዋትን ምላሽ አገኘ ማለት ነው። እስካሁን አላገኘም። ይህን እንዲመለስ በእናንተ በኩል አስፈላጊውን ነገር እንድታደርጉ፣ የጀመራችሁ ጥረት እንዲጠናከር፣ ዲሞክራሲ በክልላችን እንዲመጣ፣ ልማት በክልላችን እንዲመጣ፣ ከሌሎች ኢትዮጵያውያን ወንድሞቹ ጋር በጋራ እንዲሰራ የበኩላችሁን አመራር እንድትሰጡ አደራ ማለት እፈልጋለሁ። እስካሁን ለነበረው እጅግ አድርጌ አመሰግናለሁ። በቀጣይ የተገናኘን ደግሞ ቀሪውን ስራ እየገመገምን አብረን እንሰራለን ለማለት እፈልጋለሁ።
ይሄ አሁን የተካሄደ
ተመልከቱት። እዚህ ላይ አሁን ነቆም ስርዓቱ ህወሓት አይደለም አሲምባ ኢሮብ አረና ያስገባ ከአድዋ ከጎጡ አገዛዝ ውጭ ማንም ፓርላማ ውስጥ የትግራይ ተወካዮች ምክር ቤት ውስጥ አልነበረም። የማዕከላዊ ኮሚቴ አንድም አልነበረም። ይህን ነው የተናገርነው። ትግራዋይ እዚ ዕድል ረኺብካ ኣለኻ፣ ይህን እድል ተጠቀምበት። ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክብር ለጀግናው መከላከያ ሰራዊታችን፣ ክብር ለትግራይ ህዝብ። ዶክተር አብይ እዚህ ላይ አመስግነውታል ለትግራይ ህዝብ። ምክንያቱም ብለዋል፣ ኋላ ላይ ያሰማችኋለሁ። የትግራይ ህዝብ ፈቅዶ መከላከያውን ባያስገባው ትግራይ እንደ ሊቢያ እንደ ሴሪያ ትሆን ነበር ብለዋል። የትግራይ ህዝብ ምልሻ ህዝቡ ከመከላከያ ጎን ስለቆመ ትግራይ እንደ ሰሪያና እንደ ሌባ ከመሆን አድነዋታል። ለዚህም የትግራይ ህዝብ ክበር ይገባሃል ብሏል። ይህ ነው የምንነግረው ያለ ነው። የትግራይ ህዝብ መከላከያችን እልል ብሎ ነው የተቀበለው። ጁንታው እነ ጌታቸው ረዳ ምን ሲሉ ነበር? ይወጋዋል ብሎ አስበው ነበር። ማን ነው የሚወጋው? የትግራይ ህዝብ እኮ ከመከላከያ ሰራዊታችን ጋር 20 ዓመት ተዋልዶ ተካብዶ የነበረ ህዝባችን እኮ ነው። ለትግራይ ህዝብ እኮ መከላከያ ሰራዊት ማለት የልጅ ልጆቻችን ባለውለታችን፣ ትዳር መስርተው ከልጆቻችን ጋር የኖሩ አለኝታችን፣ ክብራችን፣ ለብዙ ዓመታት በእርሻው ደረጃ በሁሉም ነገር ህዝባችን ሲጠብቁ የነበረ እኮ መከላከያ ሰራዊታችን። ይህን መከላከያ ነው የእናት ጡት ነካሽ ከሃዲው ጁንታ በተኛበት የደበደበው። ዶክተር ሙሉ ነጋ ትንሽ እንስማቸው።
የህግ የማስከበር እርምጃው እስካሁን ባየነው ማለት ነው ለትግራይ ህዝብ እንደ መልካም አጋጣሚ ብለን የምንወስደው። አሁን ሰሞኑን ከሽሬ ጀምረን ስንንቀሳቀስ ያው የህዝቡ ስሜት ይታወቃል። በአፈና የነበረ ህዝብ ነው። እንደተገለጸውም ዲሞክራሲ የሚባል እዚህ ብዙም ጭላንጭል በጣም የፖለቲካ ምህዳሩ ሰፊ ጠባብ ስለነበር አሁን በጀመርነው ማደራጀት ከታች ጀምረን ህዝቡ እየተሳተፈ ነው። የለመጀመሪያ ጊዜ ነው። ቀበሌ፣ ጣቢያ፣ ክፍለ ከተማ የሚባል ህዝቡ ራሱ እንዲመርጥ፣ ነጻ ሆኖ እንዲመርጥ ይሄ ከጅምሩ ጀምረነዋል ማለት ነው። ሁለተኛው እንደተባለው አሁን በምናዋቅረው መስተዳድርም ብዙ የፖለቲካ ፓርቲዎች በኃላፊነት ቦታም እየገቡ ነው። መሳተፍ ብቻ ሳይሆን የሽግግሩ መንግስት አካል ሆነው እስከ ቢሮ ኃላፊ ካቢኔ አባል እስከሚሆን ድረስ አድርገናል። አረና፣ ትዴፓ እና አሲምባ የመሳሰሉ በካቢኔ ክልል እንዲገቡ አድርገናል። ይሄ እነሱ እዚህ እንደሚታወቀው ሲታሰሩ ሲታደኑ የነበሩ ፓርቲዎች ናቸው እና ከመጀመሪያው ጀምሮ ህዝቡን እያየ ነው። ራሱም በዚህ ሂደት በእርግጠኝነት ይሄ ተስፋ አጠናክረን እንቀጥላለን። በትግራይ እንደተባለው በአጭር ጊዜ የፖለቲካ ምህዳር መስፋት አለበት። ማንም የሚገለል ሰው አይኖርም። እንደተባለው diversity of ideas የሀሳብ ብዝሃነት መምጣት አለበት ብለን እየሰራ ነው። ይሄ ራሱ ለትግራይ ትልቅ አጋጣሚ ነው።
ይሄ ነው የምንለው። ትግራይ ይህ ለመጀመሪያ ጊዜ ነው በታሪኳ። ትግራይ በዚህ በሀሳብ የሚያምን ወደ ስልጣን የመጣው ከ45 ዓመት በኋላ ለመጀመሪያ ጊዜያችን ነው። አምባገነኑ ህወሓት ሲጠቀምበት የነበረው ብቸኛው ብቸኛና ብቸኛ ነበር። ለዚህ ነበር የምንነግረው እንዳለ ከ300 በላይ የጎጥ አገዛዝ እኮ እንዴ ከላይ እስከታች የትግራይ ወረዳዎች፣ ጣቢያዎች፣ ቀበሌዎች ሳይቀሩ እኮ የቤተሰብ ቡድን ናቸው። የትግራይ ህዝብ ለዚህ ነው የተሰቃየው። የትግራይ ህዝብ በሴፍቲኔት ለዘመናት ሲያሰቃዩት ቆይተዋል። የትግራይ ህዝብ ሰርቶ እንዳይበላ ተጠባባቂ አድርገውታል። የኢትዮጵያ ህዝብ ይህን ነው መረዳት ያለብን።
የሚሰማው ስሜት የተለየ ነው።
ዶክተር አብርሃምም
ሰው ይህንን ቁርኝት አሁንም እያሳየ ስለሆነ በዚሁ እንዲቀጥል ድጋፉም ያው እንደ መንግስት ያሉ ድጋፎች በጣም በስፋት እየገቡ ነው። አሁን እንዲያውም በፍጥነት respond ተደርገዋል ብዬ ነው የማምነው። እኔም የእህሉ እርዳታው እየገባ ነው ያለው። መድኃኒቶቹ በጣም critical የነበሩ መድኃኒቶች ገብተዋል። እነዚህ ነገሮች ክትትል እስከተደረገና ድጋፍ እስከተደረገ ድረስ በፍጥነት የትግራይ ህዝብ ወደ ነበረበት የሚመለስበት እድል እንዳለ ነው የሚያሳየው። እዚህ ስለመጡ ደግሞ በጣም እናመሰግናለን።
እውነት ነው፣ ምስጋና ይገባቸዋል ዶክተር አብይ አህመድ። በእውነት ይህ ታሪካዊ ነው ለኛ ለመላው የትግራይ ህዝብ ዶክተር አብይ ያሳዩት ክብር በጣም በጣም የምንጠብቀው ነው። እኔ ሁሌ ስናገር ነበር ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የተለዩ ናቸው።
ከተማው ላይ ተኩሰን ቢሆን ኖሮ፣ ውጊያውን እዚህ አካሂደን ቢሆን ኖሮ ዛሬ በዚህ ሞራል መቀሌ ውስጥ አንወያይም። እናንተን እንድናከብርና እንድንኮራባችሁ ከሚያደርገን ነገር አንዱ በእያንዳንዱ ከተማ በሁመራ፣ በሽሬ፣ በአክሱም፣ በአድዋ፣ በአዲግራት፣ በመቀሌ በጦርነት ምክንያት ሊደርስ የሚችል ጥፋት በከፍተኛ ደረጃ እንዲቀንስ በጥበብ የተሞላ አመራር ሰጥታችኋል። ባግዳድ ፈርሳለች። ባግዳድ የፈረሰችው ዘመናዊ ወታደር የተዋጋ ነው። ሲሪያ ፈርሳለች። ዘመናዊ ወታደር የተዋጋ ነው። እናንተ ግን ህዝባዊ ሰው ናችሁ። አንድም ከተማ ላይ ጥፋት ሳይደርስ፣ damage ሳይደርስ ሁሉም ባለበት ሆኖ ማሸነፍ መቻላችሁ የወታደራዊ ጥበብ ብቃት ብቻ ሳይሆን ህዝባዊነት ያለው ሰራዊት መሆኑም ያሳያል። አንድነታችሁ ይጠበቅ። የኢትዮጵያ ህዝብና መንግስት የሀገር መከላከያን ከነበረበት ሁለንተናዊ አቅም በላይ ለማጠናከር አስፈላጊውን ስራ ይሰራል። ነገር ግን ኢትዮጵያን የመታደጉ ጉዳይ በአንድ ጊዜ ድል፣ በአንድ ጊዜ የጦር አሸናፊነት የሚጠናቀቅ አይደለም። ሁልጊዜ ወትሮ ዝግጁ የሆነ ወታደር፣ ትጥቁን፣ የ unit spirit ያለው፣ የአመራር ጽገጉን የሚያውቅ፣ የሚከባበር፣ የሚዋደድ መሆኑን ማረጋገጥ ያስፈልጋል። አደራ አላችሁ የምፈልገው በብዙ ሀገር የጦርነት ታሪክ ውስጥ የእኛን ጨምሮ ያለው ውድቀት ከድል በኋላ የሚመጣ መከፋፈል ነው። በኢትዮጵያ ታሪክ ውስጥ መኢሶንና ደርግ ወደ ሶማሌ ሲሄዱ አንድ ነበሩ። በኢትዮጵያ ጉዳይ አንለያይም ብሎ አብረው ዘመቱ። አሸንፈው ሲመለሱ ግን አብረው መቀጠል አልቻሉ። የጁንታው ኃይል ታውቃላችሁ። ወደ ኤርትራ ለውጊያ ሲሄድ አንድ ነበር። ከኤርትራ ጦርነት በኋላ አዲስ አበባ ሲመለስ ግን አብሮ መቀጠል አልቻለም። አንጃ ተፈጠረ። መማር አለብን። በጦርነት ያገኘነው አንድነትና ወንድማማች ስሜት መቀጠል አለበት። በዚህ ጦርነት ለብቻው ከበደ ጀግና፣ ተሰማ ፈሪ የሚባል የለም። ሁላችንም በጀግንነት ተዋግተናል። ሁላችንም በተሰጠን mission ማድረግ የሚገባን አድርገናል። አየር ኃይላችን የሰራውን ስራ ታውቃላችሁ። Special force የሰራውን ስራ ታውቃላችሁ። ሎጂስቲክስ የሰራውን ስራ ታውቃላችሁ። እዚህ የነበሩ ዲፖዎች ተይዘው ጠላት እኮ የነበረው ከ2 ቀን በኋላ ጥይት የላቸውም ነው። ጥይት እዚህ እንዳለ ስለሚያውቅ ጥይት የላቸውም ይል ነበር። እናንተን ተዋጉ እያልን ጥይት ባናዘጋጅ ኖሮ የተሟላ ድል አናመጣም። ሎጂስቲክስ እንደምታውቁት አቅም በፈቀደ መጠን የተሟላ እንዲሆን፣ የተናበበ እንዲሆን ተሰርቷል። ይህ ነገር በልማት መደገም አለበት። የትግራይ ህዝብ ህዝባችን ነው ነፃ ወጣ ስንል ቀልድ አይደለም። አይታችሁ አይታፈነ ህዝብ ነው። ብዙ dictator መንግስታት በአፍሪካ ያሉ ህዝብ ከኛ ጋር ነው ይደግፈናል ይሉና ከወደቁ በኋላ ነው የህዝብ ቁጣ የሚታየው፣ እዚህ እንደሚታየው ማለት ነው። አንዳንድ አባላት ቤተ ዘመድ አሁን ላይገባቸው ይችላል። ለትግራይ ህዝብ አሁን የተፈጠረው administration ባጠረ ጊዜ ውስጥ የትግራይ ህዝብ የራሱን ልጆች በፈቀደው መንገድ መርጦ ዴሞክራሲያዊ መንግስት ሲቋቋም ይህ ነጻነት ከማንም በላይ የእሱ መሆኑን ያውቃል። ልክ ለማሸነፍ ብዙዎች እንደጠረጠሩን ሁሉ አሁን የምንናገረው የልማትና ዴሞክራሲያዊ ስርዓት መገንባት ጉዳይ ሁሉም በአንድ የሚቀበለውና የሚያምነው ጉዳይ አይደለም። ጊዜ ይጠይቃል። ጊዜ ይጠይቃል። እሱም በተግባር እናሳያለን። የኢትዮጵያ መንግስት የሚናገር ብቻ ሳይሆን የሚተገብር መሆኑን በተደጋጋሚ አሳይቷል። እናንተ ጀግኖች የምለምናችሁ አንድ ነገር ነው። ጀግና አይፎክርም፣ እንዳትፎክሩ። ጀግና አይኩራራም። ጀግና ያደርጋል እንጂ አይፎክርም።
ትክክል ነው። ይሄ ነው በቃ።
ጁንታው ጉድ የሰራው በምላስ ኃይል ማሸነፍ የሚቻል መስሎት ነው። እኛ መዘጋጀት አለብን፣ መሰልጠን አለብን፣ ማንበብ አለብን፣ መድከም አለብን። ጉራና ፉከራ ውስጥ ግን መገኘት የለብንም። ከገጠምን እናሸንፋለን፣ እስከምንገጥም ግን አንፎክርም። ይህንን ልምምድ የጦር መሪዎች በደንብ ከልባችሁ መኖር አለባችሁ። ጀግና የሚፎክር ከሆነ፣ ጀግና አሸንፋለሁ እያለ ቀድሞ የሚናገር ከሆነ ነገር ይበላሻል። ጀግና ይራራል፣ ያዝናል፣ ያለቅሳል፣ ይስቃል። ሲዋጋ ደግሞ ህይወቱ እስኪያልፍ ይዋደቃል። ይህን ነው special force ያሳየን። ጥይት ጨርሰው መሸሽ እጅ መስጠት ሳይሆን በእጃቸው ጠላት ማነቅ የሚችሉ special force ኦች የፈጠርነው ጀግና አይፎክርም በሚል ብሂል ነው። ሳትፎክሩ፣ army ው ሳይፎክር የተሰጠውን mission የሚያደርግ መሆኑን ካሳያችሁ ለአፍሪካ ኩራት ይሆናል። ስትመለሱ ዘርዘር ያለ በሳይንስ በቴክኖሎጂ ውጊያ የተመራበትን መንገድ ከሞላ ጎደል ሰፋ ያለ ጊዜ ውይይት እናደርጋለን። አሁን በነበረው ሁኔታ ይበልጥ አንድ ሆናችሁ፣ ተዛዝናችሁ፣ ተዋዳችሁ፣ ተከባብራችሁ እቺን ታላቅ አገር፣ እቺን ታሪኳ ከብዙዎች በላይ የሆነ አገር መጠበቅ ከቻላችሁ በሚቀጥሉት 10 እና 20 ዓመታት ኢትዮጵያን ከልመና ወጥተን ረጂ እናረጋታለን። የምትለምን ሀገር አናረጋትም። ይህን ልክ እንደ ጦርነቱ በተግባር እናሳያለን። ከእናንተ የሚጠበቀው አንድ መሆን፣ ራስን ስሜትን መግዛት፣ ራስን ማሸነፍ፣ የጓድ ፍቅርና የጓድን ፍላጎት ማስቀደም በወታደር እውቀት ውስጥ ያለውን ልምምድ ማጠናከር። ይህን ካደረጋችሁ በበጀት፣ በስልጠና፣ በእውቀት እንደግፋለን። ጥሩ ጥሩ አመራሮች አግኝተናል። በጦርነት ተፈትነው ያሸነፉ አመራሮች አግኝተናል። እነ ጀነራል ብርሃኑ ጁላ በ24 ሰዓት ውስጥ የ2 ሳምንት operation plan ማዘጋጀት የሚያስችል ብቃት አሳይተዋል። ጦርነት የሚመራበት ብቃት አሳይተዋል። እና አበባው እቅዶቻችንን በየሁኔታው በየመድረኩ ከመልክዓ ምድሩ ጋር ማናበብ እና መቀያየር የሚያስችል ብቃት አሳይተዋል። እና አለምሸት የተኩስ ጥበብ ለእኛም ለጠላትም አስተምረዋል። የተኩስና የ mobility ን አቅም አሳይተዋል። እነባጫ በነበሩበት መድረክ ጆን ቀን ቀን የተሰጠውን የማደራጀት ስራ እየሰራ ማታ ማታ በእያንዳንዱ ቀን የእናንተን ድል ይከታተል ነበር። እነዚህ ሰዎች ትልቅ asset ናቸው። እንኳን ተመለሱልን፣ ያስፈልጉን ነበር። በቂ ልምድ አልወሰድንም ከነሱ። እነዚያን ልምዶች መቀመር አለብን። ከነሱ ደግሞ የምንፈልገው ቋሚና ዘላለማዊ ነገር የለም፣ እድሜም አለ። ቶሎ ቶሎ መገንባት ጦር ከእናንተ ይጠበቃል። ቶሎ ገንብታችሁ አቅማችሁን share አድርጋችሁ ነገም ደግሞ በቀጣይነት በኢትዮጵያ ታሪክ ውስጥ ተከብራችሁ የምትጠሩ እንድትሆኑ ዋናው ጦሩ መገንባት ነው። ይህን ስራ እንደሚያሳኩ ሙሉ እምነት አለኝ። በተሰራው ስራ በጣም ደስተኞች ነን። መላው የኢትዮጵያ ሕዝብ ትልቅ ኩራት ይሰማዋል። አሁን ግን በድል ስካር ውስጥ ከሆን ከፊታችን ያለው mission ከፍተኛ ስለሆነ ድልን በልኩ አስተናግደን ወደሚቀጥለው ምዕራፍ እንድንሄድ አደራ እላችኋለሁ። ጀነራል ጌታቸው ጉዲና ኤርትራ በነበርንበት ጊዜ ውስጥ ጦሬ ተመቶ አልመለስም ብሎ እንባውን ያፈሰሰበት፣ አበባው ከጦሩ ጋር ነው የሚሄደው ያለበት፣ የቆሰሉ ጀግኖች አንመለስም ቁስላችንን ያሉበት መሀላችን አሉ ስለምታውቋቸው እነዚህ ታሪኮች የሚጻፉ፣ በገድል ውስጥ የሚተረኩ፣ ስናሰለጥን ሰዎቹ army ዎቻችን የምንገነባበት ይሆናል። ወደፊት እንደ ተራ ታሪክ ተነግሮ የሚያልቅ አይደለም እና ብዙዎቻችሁ የሚያኮራ ነገር አድርጋችኋል። ጻፉት፣ አዘጋጁት፣ በግምገማ አዳብሩት። አሁን አዲሱን የትግራይ ክልል administration አግዙ። ጠንክሮ ራሱን ችሎ ፖሊስ አቋቁሞ እናንተ ወደ ዋናው ስራችሁ እንድትገቡ አድርጉ። በዚህ መንገድ የኢትዮጵያ መጻኢ ጉዞ የምናሳምር፣ ልማቷን የምናመጣ፣ ሰላሟን የምናረጋግጥ፣ ሊነኳት የሚፈልጉ ሰዎች ሁለት ሶስት ደጋግመው እንዲያስቡ ሳንዋጋ deter ማድረግ የምንችል መሆናችንን ዳግም ለማረጋገጥ በአንድ ልብ በአንድ መንፈስ አብረን እንስራ። ወታደር በመሆኔ በጣም ኮርቻለሁ። በእናንተ ውስጥ በማደጌ በጣም ኮርቻለሁ። ከጀግና መገኘት በአጠገባችሁ ያለፈውም ይኮራል እንኳን ከእናንተ ያለፈና በጣም ደስታ የተሰማኝ መሆኑን እየገለጽኩ ተባብረን ሀገራችንን እናሳድጋት፣ እንጠብቃት። በርቱ ለማለት ነው። በጣም አመሰግናለሁ።
እንግዲህ አይተሃል። እንግዲህ አሸባሪው ከዛው ሲባረር እንግዲህ ዋናው የህወሀት እንግዲህ ስብሰባ አይተነዋል፣ የት እንደተካሄደ የዚህን ያለው። አሁንም ጀግና አይፎክርም ነው ያለው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ። አዎ ጀግና አይፎክርም። አሁን ከዚህ በኋላ የታሰሩት እንደዚህ ሆኑ ብለን የምንፈክርበት አይደለም። አዎ እነሱ ፈክረው ሲፈክሩ ሲንጠራሩ ናቸው እዚህ ገደል ውስጥ ገብተው የተገኙት። እኛስ ምንድን ማድረግ አለን? ኢትዮጵያውያን አንድ በአንድ ተያይዘን ከጎጥ ከብሔርተኝነት ሽኩቻ ወጥተን ስለ ኢትዮጵያዊነት፣ ስለ አንድነት፣ አሸናፊነትን መማር አለብን። ያንን ነው ወገኖቻችን ወደ አንድ መምጣት ያለብን። በተለይ በተለይ እያየናቸው ያለናቸው ሰዎችን ስሜት ኮርኩረህ እርስ በርስ የሚያበላላ የሚካሄድበት አካሄድ ሁሌም ወጣት ያገባኛል ብለህ ማስቆም አለብህ። ኃላፊነት አለብን ሁላችንም። አክቲቪስት ብቻ ስለሰከረ ከአክቲቪስት ጋር መስከር የለብህም። ሁሌም አክቲቪስት ነህ። ሁሌም ስለ ሀገርህ ኃላፊነት አለብህ። ማስቆም አለብን። እያንዳንዱ በስሜት ለዩቲዩብ ለምናምን ብሎ by the way ውጭ የሚኖር በብዛት ዩቲዩብ ነው አሁን እያሰከረ ያለው። ከዩቲዩብ የሚያገኘውን ገንዘብ ለማግኘት ሲል አንተን ገደል ያስገባሃል። ወገኖቻችን እሳት ይለኩሳል። ሌላ ጦርነት እየፈለጉ ናቸው። ኤርሚያስ ለገሰ ሰምተነዋል ባለፈው ያለውን በጣም በጣም ርካሽ አነጋገር የተናገረው ለኢትዮጵያ ሕዝብ የማይመጥን፣ አንድ የአማራ ልዩ ኃይል 100 ኦሮሞን ያጠቃላለ። ይህ በኢትዮጵያ ታሪክ ሰምቶ አይታወቅም። እያንዳንዱ ኢትዮጵያዊ የራሱ የሆነ ብልሃት አቅም አለው። አንድ ነን። ይህ ለምንድን ነው እንደዚህ ያደረገው? የእሱ ዩቲዩብ የእሱ ንግድ እንዴት ማንቀሳቀስ እንዳለበት ነው። መላው ኢትዮጵያ ሕዝብ መንቃት አለብህ። አማራ ጀግና ነው፣ ኦሮሞ ጀግና ነው፣ አፋር፣ ጋምቤላ፣ ሶማሌ፣ ደቡብ ጀግና ነው። ይህን አምል ኢትዮጵያዊነት ራሱን የቻለ ጀግንነት ነው። ይህን ከያዝን ማንም አያሸንፈንም።
ይህ ነው ማለት አለብን። አሁንም አሸባሪዎች የተያዙ ተይዘዋል። እንግዲህ እነሱ መንግስት ይናገራል። እስከ ዛሬ ብንለምን ብንለምን ማስተላለፍ አልቻሉም። ምንም ልናደርግ አንችልም። እንግዲህ አሁንም ማለት ያለብን የትግራይ ህዝብ በዚህ ሰዓት ለውጥ ያስፈልገዋል። ተጋሩ በተለይ ክትነቕሑ ይግባኣኩም። እዚ ለውጢ ክትጥቀሙሉ ይግባኣኩም። እዚ ዓሌታዊ ጉጅለ ፈሪሱ እዩ ዘሎ። ምስዚ ሓድሽ ወለዶ፣ ምስዚ ሓድሽ ናይ ለውጢ ኣመሓደራታት ኣብ ጎኖም ኮይንኩም ተቓለሱ፣ ደግፍዎም፣ ሓግዝዎም። ሕቶ እንተሃሊኩም ሕተትዎም። ሕጂ ሰብ የድልየና እዩ። ኣብዚ ሕጂ እዋን ሰብ የድሊ እዩ፣ ሓድሽ ወለዶ የድሊ እዩ። ምክንያቱም ዓበይቲ ኣረግቶት እዮም ነይሮም እቲ ስራሕ ሒዞሞ ዝነበሩ። እቲ መንእሰይ ተባሪሩ እዩ ነይሩ፣ ርሒቑ እዩ ነይሩ ካብ ዓዱ ከይሰርሕ። ሕጂ መንእሰይ ሓድሽ ሓይሊ ኣነ እውን ይግብኣኒ ብምባል ክትሰርሕ ይግብኣካ። ንዓድኻ ተጠቐመሉ። ሕቶታትና ብሓባር ነውፅኦ። እቲ ፀገማት ክንፈትሖ እንተኮይንና ብሓድነት ደው ክንብል ከለና ኢና። ዓሌታውያን ጉጅለ ርኢኻዮ ዕንወት ኣኽሲሮም እዮም ከይዶም፣ ሃገር ኣፍሪሶም እዮም ከይዶም። ናይ ህዝቢ ትግራይ ታሪክ ኣበላሽዮም እዮም ከይዶም። ንሕና ግን እቲ ሓድሽ ወለዶ ክነሐድሶ ኢና። እቲ ሓድሽ ወለዶ ታሪክ ብምስራሕ ታሪክ ኣያታትና ክነሐድሶ ኢና። እዚ እዩ ክኸውን ዝግብኦ። ቻው በቃ ማለታዊ ማሌሊታውያን ይኣክል በልዎ። እንዳወፃኻ ሰልፊ ፀገም እንተሃልዩ እቲ ፀገም ክንፈትሖ ይግብኣና። ፍትሒ እንተድልዩ ፍትሒ ኢና ክንሓትት ዝግብኣና። ሕጂ ህዝቢ ትግራይ እንተጋጢምዎ ተፅዕኖ ዝገብሩ እንተኮይኖም ንሱ ኢና ክንሓትት ዝግብኣና እምበር ህወሓት ማሌሊቲ ኣነ ከምዚ እየ እንዳበልካ ንመን ኢኻ ክትብል? ጌታቸው ኣሰፋ እየ እንዳበልካ ጌታቸው ኣሰፋ ኣበይ ኣሎ ሕጂ? እስኪ ንገሩና። ኣየዃና ኢልኩም ዶክተር ደብረፅዮን፣ ዶክተር ደብረፅዮን ኣበይ ኣሎ ሕጂ? ተኣሲሩ ዶ ተታሒዙ? ክሳብ ክንድዚ እዩ ዘሎ ትጉቶ ሓቂ። ተጋሩ ክትነቕሑ ይግብኣኩም። ክሃድም ተማሪኹ እንታይ ክትገብርዎ? ሪኢኹሞ ዶ? ክሳብ ክንድዚ እዩ ዘሎ እሞ ትግራዋይ ክትነቅሕ ይግባኣካ። እምብኝ አልገዛም ካልክ ማንም አያሸንፍህም። ከዚህ በኋላ መሆን ያለበት እያንዳንዱን ለውጥ መጠቀም አለብህ። ለውጦቹ በጋራ ሆነህ ካልተጠቀም እድገትህ በዛው ልክ ወደኋላ ይሆናል። አሁንም ከለውጡ አመራር በተለይ ከዶክተር ሙሉ ነጋና ዶክተር አብርሃም ከነ መምህር ነቢዩ ስሁል ሚካኤል ከነ መምህር አታክልት ኃይለ ስላሴ ከንቲባ ሆኖ የተመረጠው የመቀሌ ከነዚህ ጎን በመሆን ለውጡን እንጠቀምበት። አዎ ይህ ነው የምንለው። እንግዲህ ሁላችንም በመተጋገዝ አብረን መስራት አለብን። By the way የማነ ምንድነው የሆነ የምትሉት አንዳንዶች ጠየቃኛላችሁ። የማነ ምንም አልሆነም። የማነ የትግራይ ህዝብ ስሜት ስለሚኮረኩረው ነው። የህዝቡ ስቃይና አንዳንድ ስለሚሰማው ወጥቶ ይጮሃል። የሚገርመው የማነን ለመተቸት የሚወጡት ናቸው። የሚገርመኝ መጀመሪያ ለትግራይ ህዝብ አለኝታ ሁንለት። የማነን ከመተቸት በፊት የትግራይ ህዝብ ያስፈልገዋል ብለህ ስለ ትግራይ ህዝብ ቁም። የትግራይ ህዝብ ምንድነው የሚገባው በአሁኑ ሰዓት ብለህ እንደዚህ አድርገናል ብለህ የምትመካውን ለትግራይ ህዝብ እየጎዳኸው መሆኑን ማወቅ አለብህ። በትግራይ ህዝብ ታሪክ ደግሞ ለዘላለም ተወቃሽ ነህ። ይልቅ እንደ የማነ ሩብ አልሰራህም። የማነ የትግራይ ተወላጆች ሱዳን ላይ ያሉት ሁመራ፣ ማይካድራ የሚደርስባቸውን ግፍ እያጋለጠ ነው በሚችለው አቅሙ። ማን ነው ይሄን ያጋለጠው? እስኪ ንገረኝ። የህዝብህን ችግር መሰማት ማለት ለምን ያስወቅሰዋል? የሚደርሰው ፎቶ ስለሚሰሙት ወጥቶ ጮኋል። የሚሰማው በስልክ ሀዘኖቹን ጮሆ ለህዝቡ ሆነዋል። እስኪ ማን ነው ለሱ መተቸት አቅም ያለው? ማን ያውቃል የትግራይ ህዝብ? እስኪ ለትግራይ ህዝብ ቁም መጀመሪያ። እንዴ የትግራይ ተወላጅ ነኝ፣ መጀመሪያ ለትግራይ ህዝብ ቆማለሁ። ከዛ ወሰ ለኢትዮጵያዊነቴ ስለ ትግራይ ህዝብ እያበርኩኝ ስለ ህዝቡ ቁስል የማይሰማኝ ከሆነ ኢትዮጵያዊነት ስላልኩኝ የትግራይን ህዝብ ገፍቼ የትግራይ ህዝብ ወደ ኢትዮጵያዊነት እንዲመጣልኝ ከፈለግኩኝ ኢትዮጵያዊነቱን መጀመሪያ ህዝቤን ያሳደገኝን ማህበረሰብ ልቆምለት ይገባል። ኢትዮጵያዊ ነኝ ኢትዮጵያዊ ነኝ ብዬ ስላንጨበጨብኩ ሌላ ናጨበጭብልኝ አይደለም። መጀመሪያ ለህዝቤ በተግባር መስራት አለብኝ። የትግራይ ህዝብ ምንድን ነው የሚያስፈልገው? አሁኑ ሰዓት የትግራይ ህዝብ እርዳታ ያስፈልገዋል። ከጎን ልቆምለት ይገባዋል። ጦርነት ነው። ጦርነት አውዳሚ ነው። እንዲያውም እድለኛ ነው። ምክንያቱም ጦርነት ሲሪያ፣ ሊቢያ አይተነዋል እንዴት እንደፈረሱ። ያ ግን ጀግና መከላከያ ሰራዊት ታግዶታል። ያንን ያህል አላደረገም። መከላከያ ሰራዊታችን አለኝታኝነቱን የህዝብ መሆን አስመስክሯል። By the way መከላከያ ሰራዊታችን በአሁኑ ሰዓት ትልቅ ስራ ከሰራው መብራት አልነበረም ትግራይ ውስጥ። መከላከያ ሰራዊታችን ነዳጁን እየሰጠ ወፍጮ ሲያገለግል ነበር። ዱቄት የትግራይ ህዝብ ሲታጣ የመኪናዎች ነዳጅ እያወጣ ለወፍጮ ያደር ነበር። ይህን የመሰል መከላከያ ሰራዊት ነው ያለው ኢትዮጵያ ውስጥ። ለዚህ መከላከያ ሰራዊታችን ክብር ይገባዋል ብቻ ሳይሆን ከጎኑ ሆነን ታሪኩን በከፍተኛ ቀለም እናደምቅለታለን። ይህ ነው መሆን ያለብን። ተጋሩ ክትነቕሑ ዝግባኣኩም። እዚ ሓይሊ ምክልኻል ኣብ ህዝቢ ትግራይ ወላ ሓንቲ ነገር ኣይገበረን። ጀግና መከላከያ ሰራዊትና ናይ ምንም ነገር መናእሰይ ኣይነኽዐን፣ ህዝቢ ኣይነኽዐን፣ ንፁሃት ኣይነኽዐን። እዚ ክትሕጎስ እዩ ዝግባኣካ። ጦርነት ከመይ ከም ዝኾነ እኮ ንፈልጦ ኢና።
ህፃውንቲ ቆልዑት ይሞቱ እዮም። ናይ ደርግና ምስ ህወሓት ዝነበረ ጦርነት ከመይ ነይሩ? ህፃውንቲ ከይተረፋ ይዓንዉ ነይሮም። ደርግ እንታይ ነይሩ? ሓውዜን ጨፍጪፉ ክሳብ ክንድዚ እዩ ነይሩ። መንግስቲ ግን ዶክተር ኣብይ ኣሕመድ እንታይ እዩ ገይሩ? ምክልኻል ሓይልና እንታይ እዩ ገይሩ? ብሰላማዊ መንገዲ፣ ብቀሊል ዝኾነ መንገዲ ባዕሉ እንዳሞተ ንህዝብና ዓወት ኣምፅኡ። ነዚ ኢና ክሓግዝዎ ንብለኩም ዘለና። ሕጂ እውን ነዚ ሓድሽ ወለዶ መንእሰይ ትግራይ ክትነቅሕ ይግባእካ። ዶክተር ኣብርሃም በላይ ንዶክተር ሙሉ ነጋ ክንሕግዞም ይግባኣና። ንሓግዞም። ዓብዪ ፈተና እዩ ዘለዎም ሕጂ ሰዓት። ምክንያቱም ዝዓነወት ኩሉ ነገራት ዝተበላሸወት እዮም ደብሪዮምሎም ከይዶም። ነዚኦም ሕጂ ክንሕግዞም ኣብ ጎኖም ክንከውን ይግባኣና። ኩለኻ ትግራዋይ ክትነቅሕ ይግባእካ። ኣነ እውን ይስምዓኒ እዩ፣ ኣነ እውን ናይዚ ለውጢ ኣካል እየ ብምባል ኣብ ጎኖም ብምዃን ክትሰርሕ ይግባእካ። ዓወት ንህዝቢ ትግራይ፣ ዓወት ንህዝቢ ኢትዮጵያ። ንሱ ኢና ክንብል ዝግባኣና። አሁንም እናመሰግናለን። ክብር ለጀግናው መከላከያ ሰራዊታችን፣ ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክብር ለአዲሱ ለውጥ አመራሮች ዶክተር ሙሉ ነጋ፣ ክብር ለዶክተር አብርሃም በላይ። በእውነት ከልብ እናመሰግናችኋለን። ለመላው ኢትዮጵያውያንና የኢትዮጵያ ወዳጆች ለሆናችሁ፣ ይህን ድል ሊመጣ ትልቅ ተጋድሎ ለፈጸማችሁ ለኤርትራውያን ወንድሞቻችን እንኳን ደስ አላችሁ፣ እንኳን ደስ ብሎናል። እንግዲህ ትግራይ ትልቅ ድል በድል ሆናለች። ለዚህም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መቀሌ ከተማ በመገኘት የትግራይ ህዝብ ድምፅ ለመስማት ችሏል። ትናንት ዛሬ።